እግዚአብሔር ሙሉ ሰላምና ጸጋ በያላችሁበት ለእናንተ ይሁን። ክብር ለጌታ ለኢየሱስ ይሁን። ዛሬ አንድ መልእክት ይዤ መጥቻለሁ። በአጭሩ ነው ይህንን መልእክት የሚያስተላልፍላችሁ። መልእክቱ የሚመለከተው ሰው ለሌላ እንዲያጋራ በእግዚአብሔር ፍቅር እጠይቃለሁ። ምክንያቱም ይህ መልእክት ይጠቅማል ብዬ አስባለሁ። በአጭሩ ነው መልእክቱን የሚያስተላልፈው። ያውም መልእክቱን ወደ ሀሳቤ ከመግባቴ በፊት ሁላችሁም የሚታውቁበትን መጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 13 ያለውን ክፍል ላነብላችሁ። እንደዚህ ይላል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ ነው፣ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። 14 ቁጥር፣ ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠና ነውና የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሶ ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ። ከፍሬያቸው ታውቃችኋላችሁ። እሾህ ወይን ከኩርንችትስ በለስ ይለቀማልን? ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬን ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የሚያደርግ ዛፍ ሁሉ፣ sorry፣ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቃቸዋላችሁ። በሰማያት ያለውን የአባቴ ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ይላል። በዚያ ይቀጥላልና ይህ እግዚአብሔር ቃል የሚናገረው ዛሬም ሐሰተኛ ነቢያቶች ነን የምንላቸው አንዳንዶቹ ራሳቸውን የገለጡ፣ አንዳንዶቹ የበግ ለምድ የለበሱ፣ የእግዚአብሔርን ቃል ለዝርፊያቸው እንደ መሳሪያ አድርጎ የሚጠቀሙ፣ ሽፋን አድርጎ የሚጠቀሙ፣ የለበሱት ከላይ ህዝቡ እንዳይነቅባቸው፣ ህዝቡ እንዳያውቁት አስመስሎ ራሳቸውን ሳይገልጡ የሚመጡ ናቸው። በውስጣቸው ግን የሞላውና የሚያደርጉት ድርጊታቸው፣ ፍሬያቸው፣ ዓላማቸው የእግዚአብሔር ቃል ሳይሆን፣ ህዝቡን የመጥቀም ሳይሆን፣ እግዚአብሔርን ማገልገል ሳይሆን፣ የራሳቸውንና የራሳቸውን ስጋ ማስደሰትና በዚህ ዓለም ላይ ያለውን የሚቀረውን ሀብት ሳይለፉ፣ የላባቸውን ሳይሆን፣ የልፋታቸውን ሳይሆን፣ በእጅ አዙር በአቋራጭ መንገድ ገብቶ የህዝቡን ላብ፣ የህዝቡን ንብረት ዘርፎ ራሶቻቸውን ከፍ የማድረግ፣ የመበልጸግ እና ለእግዚአብሔር ቃልና ለእውነተኛው ቃል ለህዝቡ ምንም ደንታ የሌላቸው፣ ራሳቸውን ከፍ አድርጎ አጋንኖ የሚመለከቱ ሰዎች ናቸው አንዳንዶቹ። አንዳንዶቹ ደግሞ ራሳቸውን የገለጡ አሉ። ራሳቸውን የገለጡ ልክ ዛሬ እንደምናገረው እንደ ነቢይ ጆ ጭሮ፣ ራሱን ነቢይ ጆ ጭሮ የሚጠራው ግለሰብ ተመልከቱ። ራሱ ነቢይ ነው ብሎ የሚጠራ፣ ነቢይ ብሎ ይጠራል። ህዝቡም ደግሞ ነቢይ ነው ብሎ ይከተላል። ልብ ይበሉት፣ ልብ ይበሉት። የእግዚአብሔር ቃል በፍጹም የማይደግፈው፣ የእግዚአብሔር ቃል ሽታ የሌለው፣ ህዝቡ ሊረዳው ያልቻለው፣ ነገር ግን ህዝቡን የሚሸወዱበት system እስካሁንም እየተጠቀሙ ያሉ። ያ ምንድን ነው ካላችሁ፣ አብዛኛው ጊዜ የእሱ ሐሳብ ያለ ገንዘብ አንደበቱ አይከፈትም። ያለ ገንዘብ የእሱ እግር ያለ ገንዘብ አይንቀሳቀስም። በእግዚአብሔር ቤት ይሁን፣ የእግዚአብሔር ቤት ነው ልልም አልችልም። እሱ የሚያደርገው እንቅስቃሴ፣ የእሱ እግር የረገጠበት ሁሉ የእግዚአብሔር ሽታ የሌለበት፣ የእግዚአብሔር ቤተ ክርስቲያን ሊባል የማይቻል ነው። ምክንያቱም የሚሰራው አሰራርና የሚደረገው ድርጊት ሁሉ የእግዚአብሔርን ቃል የማይወክል፣ የእግዚአብሔርን ቅዱሳንን ምሳሌ የማይወክል፣ በአንዱም የማይመሳሰል ድርጊት ነው የሚፈጽመው። ይህንን ግለሰብ ይልቁንስ ህዝቡም ተረባርቦ፣ ህዝቡም ተጋግሶ ወይም የሚመለስ ከሆነ መክሮ መመለስ፣ የማይመለስ ከሆነ ተገቢ እርምጃ፣ ህጋዊ እርምጃ ሊወሰድበት የሚገባ። ምክንያቱም ምህረት የሌለው ድርጊት ነው የሚያደርገው። በህዝቡ ላይ እያደረገ ያለው ዝርፊያ፣ ውንብድና ምንም ምህረት የሌለው፣ ምንም ምህረት የሌለው።
ካገኘው ከመውሰድ የማይመለስ፣ ካገኘው ከመቦጮቅ የማይመለስ፣ ምንም ለህዝቡ ደንታ የሌለው በጣም ወንበዴ ነጣቂ መሆኑን በዚህ በ2 ዓመት ውስጥ በእርግጥ ራሱን ገልጧል። በፍሬያቸው ታውቃችኋላችሁ የተባለው ይህንን ነው። የእሱ ንግግር በሙሉ በገንዘብ ብቻ የተመሰረተ ነው። አንድም ቦታ አንድም ቀን ስለ እግዚአብሔር ቃል ስናገር የሰማ ሰው ካለ እኔ እቀጣለሁ፣ እቀጣለሁ፣ ንስሐ ገብቼ እመለሳለሁ። ይህ ግለሰብ ATM የሚሸጥበት በቤተ ክርስቲያኑ ከ10 ሺህ እስከ 100 ሺህ 20 ሺህ ስል ነበር፣ አድርጎታልም። ይህንን የሚያደርገው ህዝቡን የሚያወነብደውና ህዝቡን የሚያጭበረብርበት አንዱ ነገር ነበር። የእሱ ተባባሪ የሆኑት ሰዎች አሉ ከጎኑ። ንግድ ስለሆነ ለነሱ ንግድ ነው፣ ግን እንደ እግዚአብሔር ቃል ወንብድና ዝርፊያ ስለሆነ ለነሱ ራሳቸውን የሚያስተዳድሩበት የሚተዳደሩበት ንግድ ነው ይሄ። ለዚህ ንግድ ደግሞ ተባባሪዎች አሉ፣ ከስር እሱን የሚተባበር አሉ። ይህንን ግለሰብ ከጎን ሆኖ የሚያበረታታ ድርጊቱን የሚካፈል አሉ። ስለዚህ እነዚህ ሰዎች ቀድሞም የተመካከሩትን ድርጊት ያደርጋሉ። ህዝቡን ለማስመሰል፣ ህዝቡን ለማጭበርበር፣ ሌላውን ህዝብ ይህ ተደርጓል። በዚህ ቤተክርስቲያን አይታችሁታል። ለሆሳና ድል ብሎ ነው የመጣው። አሁን ለሆሳና ብሎ መጥቷል። ይህንን ድርጊት ይዞ ለሆሳና ጊዜ ደረሰ፣ የቀንበር የሚሰበርበት ብሎ ነው። አንተ ከላይ ቀንበር በራስ ላይ ያለውን ቀንበር ሳትሰብረው የሰውን ቀንበር ሰንበር ቀንበር ትላለህ እንዴ? እንዲሁም ደግሞ እድል ትላለህ። ሆሳናዎች ተጠንቀቁት፣ ተጠንቀቁት። የመጨረሻውን ከተማውን ከሚረክሱት ከሐሰተኛ ነቢያት ወይም የምትላቀቁበት በእግዚአብሔር ቃል የተመሰረተ እርምጃ በመውሰድ በእግዚአብሔር ቃል የተመሰረተ እምቢተኝነት ማሳያት ይህንን ግለሰብ ተቀብላችሁ ከተማውን አለማበላሻት፣ ህዝቡን አለማዘረፍ ኃላፊነት አለባቸው። የመንግስት አካልም የቤተ ክርስቲያን የአብያተ የወንጌላውያን አማኞች መሪዎቹም ይሁኑ በሆሳና ብዙ አማኞች ያሉበት፣ ብዙ የወንጌል አባቶች ያሉበት፣ ብዙ የወንጌል ወጣቶችም ያሉበት፣ በዛውም ልክ ደግሞ የነዚህ የሐሰተኛ ተባባሪዎችም እንደዚሁ የተሰማሩበት ከተማ ነች ሆሳና ማለት። ስለዚህ ልብ ይበሉት ወገኖች፣ የዚህ ልጅ ተባባሪዎች አሉ። የሚያስመስለውን ነገር የሚሰራው ምንድነው ካላችሁ እሱ ብር ይባዛል ባንክ ቤት ይገባል ብሎ ከጎኑ ተባብሮ አብሮ የሚሰሩ ሰራተኞች አሉት። ለዚህ ልጅ አሉት። ግልጽ ሆና ንግግር ነው የምናገርላችሁ። ግልጽ ሆና የማስመሰል ስራ የእግዚአብሔር ቃል ስናገር ማቴዎስ ወንጌል ላይ ያነበብኩትን ክፍል ሰምታችሁታል። ምንድነው? የበግ ለምዶ ለብሶ አስመስሎ እንደሚመጡ የእግዚአብሔር ቃል አስረግጦ ነግሮናል። ይህንን ደግሞ አስመስሎ የሚመጡበት ምክንያቱ ምንድነው ካላችሁ ተባባሪዎች ናቸው። ተባባሪዎች ቀድሞም ተነጋግሮ ድርጊታቸውን እንደ ድራማ ቀድሞም ቤት ላይ ተለማምዶ ጉባኤ ይገባሉ። በህዝብ ፊት ይህንን ድርጊት የተለማመዱትን እዛ ድራማ የሰሩትን በህዝብ ፊት ያደርጋሉ። በህዝብ ፊት ሲያደርጉ ምንድን ነው የሚያደርጉት? 10,000 20,000 ይሰጣሉ። ከዛ በኋላ ባንክ ቤት ድሮም እንትኑን message ኡን የሚልከው ሰዎች እንደ ድራማ ነገር የሚሰሩት ሁሉም ተዘጋጅቶ ነው ወደ ጉባኤ ፊት የሚቀርቡት። ያንን ከቀረቡ በኋላ ነው ህዝቡን የሚያታልሉት። ይሄ ሆነ፣ ታምር ተሰራ፣ በ10,000 ብር ሰጥቶ 50,000 ብር 150,000 ብር በባንኩ ገበለት፣ ተጸለያለት። እንደዛ ሲጀመር እግዚአብሔር ቃል ምንድን ነው የሚለው? ገንዘቡን የሚወድ አለ። ገንዘቡን የሚወድ ራሱን ይስታል። ገንዘቡን የሚወድ ራሱን ይስታል፣ እውነቱን ይስታል። ገንዘቡን መውደድ ጥፋት እንደሆነ። ስለዚህ ወገኖች ልብ ይበሉት፣ ልብ ይበሉት። ይህ ግለሰብ ሆሳና ተራው የሆሳና ነው ብለዋል። የዘርፊያ ተራው ሆሳና ነው ብለዋል። ይህ ህዝቡን የማጭበርበር ጊዜው ሆሳና ነው ብለዋል። ሆሳናዎች አሁንም ይህንን ግለሰብ በእውነት ነው ምላችሁ፣ በእውነት ነው ምላችሁ ህዝቡ እግዚአብሔርን ፈራ ህዝብ ያለበት የእግዚአብሔርን ሰዎች አክብሮ የሚቀበል ህዝብ ባለበት፣ እኛ ነቢይ ያላጣንም ሆሳዕና ምድር፣ እኛ አገልጋይ ያላጣንም ሆሳዕና ምድር፣ ብዙ አባቶች ለወንጌል ዋጋ የከፈሉት፣ ዘመናትን የተሻገረ ቤተ ክርስቲያን ውስጥ እውነተኛ ወንጌል የሚሰበክበት ቤተ ክርስቲያን ያለችበት በሆሳዕና ምድር ዛሬም የነዚህ የወንበዴዎች መጫወቻ ስትሆን በጣም አዝናለሁ። በጣምም ያሳዝናል። የአባቶች የወንጌል ልፋትና የወንጌል እሳት ከዚህ ከተማ አይጠፋም ባይነቱ፣ በእኛ አይቆምም ባይነታቸው ለዚህ ተብሎ ዋጋ የከፈሉት ዋጋቸው ከንቱ እንዳይሆን ይፈራሉ። ምክንያቱም በነዚህ ህዝቡ ሲጭበረበር፣ በነዚህ ወንበዴዎች ከተማው ሲጎዳ፣ ሸምበለላ ሆቴል ተገናኙ። ከ3000፣ የሱ መነሻው ከ3000 ነው እስከ 100,000 ብለዋል። ከ3000 እስከ 100,000 ብለዋል። ስለዚህ ወገኖቼ ይህንን የሚመለከታችሁ ሸምበለላ ሆቴል የህዝብ ሆቴል ነው። የህዝብ ሆቴል ነው። ለሸምበለላ ሆቴልም ቢሆን የህዝብ ሆቴል ነው። ይህ ሆቴል የህዝቡ እስከሆነ ድረስ ህዝቡን የሚጎዳው ነገር ከተማ የሚገባ ከሆነ ህዝቡን የሚጎዳውን ነገር እሱ ማስተናገድ በፍጹም አይችልም። ሸምበለላ ሆቴል የራሱ ሆቴል አይደለም። ስሙ የራሱ የአንድ ግለሰብ ይሁን እንጂ ስራው የህዝቡ ነው። የከተማው ህዝብ የሚጠቀምበት፣ ወደ ከተማ የሚገባ የኢትዮጵያ ህዝብም የውጭ ሀገርም ህዝብ የሚጠቀምበት ቢዝነስ የሚሰራበት ሆቴል ነው። ነገር ግን ህዝቡን የሚጎዳው ነገር የህዝቡን ጉዳት ተረድተው ይህንን ነገር እምቢ ማለት ያለበት የሆሳዕና የመንግስት አካላትም ይሁን የአማኞች ባለስልጣናትም ይሁን የህዝብ የቅዱሳንም ድርሻ አላቸው። በዚህ ላይ አንፈልግም፣ ይህ ግለሰብ ሆሳዕና ምድር እንዲረግጥ አንፈልግም ብሎ እምቢ የማለት ኃላፊነት አለባቸው። ያውም ካልሆነ ሌላ ደግሞ ሁለተኛ እምቢ ብሎ የሚገባው ከሆነ ተገቢው እርምጃ እንዲሆን፣ ለሌሎችም ትምህርት እንዲሆን ተገቢ እርምጃ እንዲወሰድ። ወንጌል ሊሰብክ አይደለም የሚመጣው፣ ግን የሚመጣው በወንጌል ስም ነው። ሊጸልይ አይደለም የሚመጣው፣ ግን በጸሎት ስም ነው የሚመጣው። የእግዚአብሔር አገልጋይ አይደለም፣ ግን በእግዚአብሔር አገልጋዮች ስም ነው የሚመጣው ይሄ። ስለዚህ የተነቃበት ራሱን የገለጠ የገንዘብ አባትና የጠላት ስራ የሚሰራ፣ የጠላትነት ስራ የሚሰራ፣ የውንብድና የዝርፊያ ስራ የሚሰራ ግለሰብ ስለሆነ ይህንን ግለሰብ ማንም እንዳይታገስ፣ ማንም የሆሳዕና ህዝብ በዚህ ወንበዴ እጅ፣ በዚህ ነጣቂ እጅ እንዳይገባ፣ እንዳይበላ፣ ወንበዴዎች እንዳይበሉት የመታደግ ወንጌል የገባላቸው የእውነተኛ ወንጌል ኃላፊነት ያለባችሁ ሰዎች ይህንን ወንበዴ፣ ይህንን ዘራፊ ግለሰብ እና ተባባሪዎቹ የህዝቡን ቤትና የህዝቡን ገንዘብ ህዝቡ ባለማወቃቸው ባለመረዳታቸው የሚበሉ ህዝብ ስላለ ነው ይህንን የምናገረው። ለምን ህዝቡ ወዶ አይሰጥም የሚል ብዙ comment ኦችን እኔ ችግር የለብኝም፣ ብትሳደቡ ምን ብትሉ፣ ግን መናገር ያለብኝን እውነቱን እናገራለሁ። ለምንድን ነው ካላችሁ ህዝቡ ባለማወቅ ስለሚጎዳ፣ ህዝቡ አውቆም ቢሆን የተሻለ ነገር እውቀት ባለማግኘት ስለሚጎዳ፣ ስለዚህ ህዝቤ ሆይ አእምሮህን፣ ዓይንህን፣ ልብህን ከሰው አንሳና ወደ እግዚአብሔር ቃል በማድረግ የእግዚአብሔርን እውነተኛውን ቃል በመከተል ክርስቶስን በመከተል ሰውን ከመከተል ይልቅ እግዚአብሔርን በመከተል ቃሉን በመከተል ራስህንና ትውልድህን የምትድንበትን የምታድንበትን መንገድ መምረጥህን አሁኑኑ ጀምር። ጊዜ እየመሻ ነው። በእነዚህ እጅ የወደቁ ሰዎች መጨረሻ ነው የሚረዱት። ከተጎዱ በኋላ ከተበሉ በኋላ በማይደርሱበት ጊዜ ነው የሚጸጸቱት። ስለዚህ ከዚህ ጸጸት ልትወጡ ከፈለጋችሁ፣ ከዚህ ጸጸት ልታመልጡ ከፈለጋችሁ እባካችሁ ይህንን ቪዲዮ እንደሰማችሁት፣ ይህንን መልእክት እንደሰማችሁት ተጠንቀቁ። ከእንደዚያ ነገር ራሳችሁን ገለልተኛ አድርጉ። እባካችሁ ደግሜ የምናገረው የሆሳዕና ባለስልጣን የዚህ ግለሰብ የዚህ ወንበዴውን አይሆንም የማለት ህዝቡን የመታደግ ኃላፊነት አለባችሁ። ሌላ ደግሞ የሆሳዕና አማኞች ከትንሽ እስከ ትልቅ የእውነተኛ ወንጌል የደረሰበት የተነሳበት ሆሳዕና ዛሬም በነዚህ እጅ በነዚህ ነጣቂዎች እንዳይረክስ እምቢ የማለት ኃላፊነት አለባችሁ። የሆሳና የወንጌል አማኞች አባቶች፣ ለወንጌል ዋጋ የከፈላችሁ ልጆቻችሁን ለእውነተኛ ወንጌል በማስነሳት ከእንደዚህ ሐሰተኛ ወንጌል፣ ከእንደዚህ ሐሰተኛ ራሳቸው እንደ ኢየሱስ አጋንነው እንደ ኢየሱስ ነው የሚጠሩት። እኛን ካልተቀበላችሁ፣ ይህንን ካላደረጋችሁ ብሎ በማስፈራራት ምንም ፍራቻ ሳይኖራቸው እንደ እግዚአብሔር ራሳቸውን አጋንኖ ከሚመለከቱ ወንበዴዎች ህዝቡን እንድትታደጉ፣ የእውነተኛውን ወንጌል እንዳትደብቁ፣ ምንም ፍራቻ ምንም ያለ ፍራቻ ህዝቡን እንድትታደጉና ይህንን ግለሰብ አይሆንም በማለት ተአምር እንድትሰሩ በእውነት ነው የምላችሁ። ለወንጌል ዋጋ መክፈል ካለባችሁ ይህን ሐሰተኞችን ለህዝብ በአደባባይ በመግለጥ አይሆንም፣ ሆሳና አታስተናግድም በማለት ህዝቡን እንድትታደጉ በእግዚአብሔር ፍቅር ጥሪዬን አስተላልፍላችኋለሁ። በእግዚአብሔር ቃል የተመሰረተ እርምጃ መውሰድ አለባችሁ። እግዚአብሔር ባርካችሁ። ይህንን መልእክት ከወደዳችሁ ለሚበላው ለማያውቁ ለቅዱሳን share እንድታደርጉ በእግዚአብሔር ፍቅር አሳስባችኋለሁ። እኔ ምንም ጥላቻ የለብኝም። ከእግዚአብሔር ቃል፣ ከእግዚአብሔር እውነተኛው ቃል፣ ከእግዚአብሔር እውነተኛ አገልጋይ ውጪ የሚሰራውን ድርጊት እንደ እግዚአብሔር ቃል ህዝቡ እንዲጎዳ ስለማልፈልግ ዝም ማለት ይችላል። ግን የአገልግሎቱ ዋናው ዘር እውነቱን መግለጥ ስለሆነ፣ ሐሰትንም መግለጥ ስለሆነ፣ እውነቱን መግለጥ ደግሞ ሐሰትንም መግለጥ ነው። ስለዚህ ሐሰት ነው፣ እንደ እግዚአብሔር ቃል ውሸት ነው፣ እንደ እግዚአብሔር ቃል ውንብድና፣ እንደ እግዚአብሔር ቃል ዝርፊያ ስለሆነ የእግዚአብሔር ቃል የሚለውን ተናግሬ ያለው። እግዚአብሔር ይባርካችሁ። ዘመናችሁ።